ሀገር ተገፍታ በህልውና ጦርነት ውስጥ ገብታለች። ይህ ጦርነት በአጭር ጊዜ እንዲጠናቀቅና በጦርነት የሚጎዳውን ምጣኔ ሀብት እንዲሁም የሚመጡ ሌሎች ቀውሶችን ለመቀነስ በየዘርፉ የተሰማሩ አካላት ከመቼውም ጊዜ በላይ ቁርጠኛ መሆን የሚጠበቅባቸው ጊዜ ነው። በደብረ ብርሃን ከተማ የሚገኙ የመንግስት ሰራተኞች በእልህና በቁጭት ስራቸውን ከህልውና ዘመቻው ጋር በማስተሳሰር ከወትሮ በተለየ ሁኔታ እያከናወኑ እንደሆነ ገልጸዋል።
እኛም ከገቢ አሰባሰብ አንጻር ግብራችን ለህልውናችን በሚል መሪ ቃል በ2014 ዓ.ም. በመደበኛና ከተማ ገቢ የተሰጠንን እቅድ ለማሳካት ከወዲሁ ሰፊ ስራ እየሰራን ያለ ነው። ገቢው ለህልውና ዘመቻውም ያለው አስተዋጽኦ ትልቅ ስለሆነ የተሻለ ነገር በቁጭት እየሰራ ያለበት ሂደት እንዳለ ያው በግሌ መታዘብ እችላለሁኝ። በቁጭትም እየሰራን ያለንበት ሂደት ነው ያለው።
እኔም የምመራው መስሪያ ቤት እንግዲህ ሰራተኞቹ በአግባቡ ስራቸውን እንዲያከናውኑ፣ በተለይ ደግሞ እኛ በችግር ውስጥ ያሉ ወገኖች ያሉበት መስሪያ ቤት ነው የምንመራው መስሪያ ቤት። ሴቶች፣ ህጻናትና ወጣቶች ያው ልዩ ድጋፍ የሚፈልጉ ናቸው። በተለይ በጦርነቱም በከፍተኛ ሁኔታ የሚጎዱት ሴቶችና ህጻናት በመሆናቸው ያን ለመከላከል እንግዲህ መንግስት ሰራተኛው በአቅሙ ከዘመቻው ባልተናነሰ መልኩ እዚህ ያለውን የሲቪል ስራውን መስራት አለበት ብለን እናስባለን። እየተሰራም ነው ያለው።
መንግስትና ህዝብ የጣለባቸውን ኃላፊነት ወስደው ከሚሰሩት ስራ በተጨማሪ ለሀገር ሲል ዋጋ እየከፈለ ለሚገኘው የመከላከያ ሰራዊት የአንድ ወር ሙሉ ደሞዝ በመስጠት ድጋፋቸውን አሳይተዋል።
ይህንን የተጋረጠብን የህልውና ዘመቻ እስከሚያልፍ ድረስ ድርብ ተልዕኮ ይዘን ደንበኛን ተኮር አድርገን ደንበኛን ለማገልገል የምንችለውን ያህል ጥረት ማድረግ አለብን። እኔ የምለው በሰዓትም መገደብ እንደሌለብን ነው። እኔ ሲቪል ሰርቪስ 8 ሰዓት የሚለው ነገር እሱ አይሆንም።
የህይወት መስዋዕትነት እየከፈለ ያለው አካል አለ። እንደ ከተማ አስተዳደር ሰራተኛው፣ ባለሙያው፣ አገልጋዩ መሆን ያለበት እንዳንድ ሆኖ ህብረተሰቡን በታማኝነት፣ በቅንነት፣ በጥሩ ስነ ምግባር በተላበሰ እንትን ማገልገል አለበት ብዬ አስባለሁ።
ሲቪል ሰርቪሱ ከነበረበት የስራ ባህል ወጣ ብሎ በተሻለ መልኩ 8 ሰዓት ብቻ አይደለም ከዛም በላይ መስራት፣ ምክንያቱም ደሙን እየገበረ ያለው ሰራዊታችን፣ ደሙን እየገበረ ያለው ወገናችን 8 ሰዓት ቆጥሮ አይደለም እየሰራ ያለው።
የተጋረጠብንን የህልውና ፈተና እስክናልፍ በሰዓትና በሁኔታዎች ሳንገደብ በቅንነት በማገልገል የህልውና ዘመቻውን መደገፍ ይገባልን ብለዋል።
የሰራተኛው 134 ሰራተኛ አለን። ሙሉ ደሞዙን ለመከላከያ ሰራዊት ለቀናል። አስፈላጊ ሆኖ ከተገኘ በሌላም እገዛ ለማድረግ ዝግጁ እንደሆንን ገልጸናል። አሁንም የሚያስፈልግ ነገር ካለ መስዋዕትነት ልንከፍል ተስማምተን ወስነናል።
የገቢ ስራውንም ጎን ለጎን እያደረግን ለሀገር መከላከያ ሰራዊት የጽህፈት ቤቱ ሰራተኛ 100% ደሞዙን የለቀቀበት ሂደት ነው ያለው።
ሰራተኛው ከዛ ውጪ እንግዲህ ይሄን እንትኑን ለመደገፍ ከፍተኛ ርብርብ ያደረገበት ሁኔታ ነው ያለው። የወር ደሞዙን በመስጠት መከላከያውን የመደገፍና የህልውናው ዘመቻው ግብ እንዲመታ የራሱን አስተዋጽኦ እያደረገ ያለበት ሁኔታ አለን።
ከመቼውም ጊዜ በላይ ሰራተኛውና ተገልጋዩ በመተሳሰብ የተሳለጠ ስራ እያከናወኑ እንደሚገኙ የገለጹት የመንግስት ሰራተኞቹ፣ ይህ ደግሞ የህልውና ዘመቻው በድል እንዲጠናቀቅ የራሱ ሚና ይኖረዋል።